የተከበሩ መምህራችን አባታችን ሊቀ ጠበብት ቀለመ ወርቅ አጥናፉ፣ የሀገረ ስብከታችን የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ኃላፊ፣ የተከበሩ አባታችን መልአከ ኃይል ሰሎሞን ያለው የሀገረ ስብከቱ የካህናት አስተዳደር ክፍል ኃላፊ፣ የተከበሩ ቀሲስ አንተነህ የዚቹ ታላቅ ደብር አስተዳዳሪ፣ የአድባራት የገዳማት አስተዳዳሪዎች፣ ከሩቅና ከቅርብ ይህንን ታላቅ በዓል ለማክበር በዚህ ስፍራ የተሰበሰባችሁ ሊቃውንተ ቤተ ክርስቲያን፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ማህበረ ምእመናን ወምእመናት፣ እስከ ሞት ድረስ በወደደንና ባፈቀረን በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምና ፍቅር እንደምን ከረማችሁ? እንደምን አረፈዳችሁ? ለአሁኗ ሰዓት እንደምን ደረሳችሁ? አሜን። በባህሪው ሞት፣ በዘመኑ ብልየት፣ በመንግስቱ ሽረትና እልፈት የሌለበት አምላከ ቅዱሳን መድኃኔ ዓለም ኢየሱስ ክርስቶስ ሁላችንም ከያለንበት ስፍራ በፍቅሩ ስቦ በረድኤቱም አቅርቦ ለዚህ ሰዓትና ጊዜ ስላደረሰን አሸናፊ ስሙ የተመሰገነ ይሁን። እንኳን ለእመቤታችን ለቅድስት ድንግል ማርያም በዓለ ትንሣኤ በዓለ ዕርገት በሰላም አደረሳችሁ። ለዚህ ዕለት ለዚህ ሰዓት ያደረሰን አምላካችን ልዑል እግዚአብሔር በቸርነቱ በምሕረቱና በይቅርታው ጠብቆ ለአዲሱ ዓመት ለርዕሰ አውደ ዓመት ቅዱስ ዮሐንስ ኋላም ለብርሃነ መስቀሉ በቸርነቱ ያድርሰን።
አሜን።
ልበ አምላክ የተባለው ቅዱስ ዳዊት በ131ኛ መዝሙሩ ቁጥር 8 ላይ ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ፣ አቤቱ ወደ ዕረፍት ተነስ አንተና የመቅደስህ ታቦት ይላል። እንደ እግዚአብሔር ቅዱስ ፈቃድ በዚህ ኃይለ ቃል መነሻነት ለተወሰነ ደቂቃ እንነጋገራለን። ለእኔ የምናገርበትን እናንተ ደግሞ የምትሰሙበትን እውቀትና ጥበብ አምላካችን እግዚአብሔር ለሁላችንም ያድለን። የተወደዳችሁና የተባረካችሁ ኦርቶዶክሳውያን የዚህ ታላቅ በዓል ባለቤቶች፣ ይህ በዓል የእመቤታችን የቅድስት ድንግል ማርያም ክብርና ልዕልና በጎላ በተረዳ ነገር የታወቀበት በዓል ነው። ይህ በዓል እመቤታችን ቅድስት ድንግል ማርያም ልጇ ሞትን አሸንፎ እንደተነሳ ሁሉ እርሷም በልጇ በወዳጇ ኃይልና ስልጣን ሞትን አሸንፋ የተነሳችበት በዓል ነው። ይህ በዓል ልጇ በቢታንያ ደቀ መዛሙርቱን እየባረካቸው የርቀት ሳይሆን የርህቀት ከፍ ከፍ እያለ ወደ ሰማይ የወጣበት፣ በየማነ አብ በዘባነ ኪሩብ መቀመጡ የሚታሰብበት፣ ከዚያው ተያይዞ እሷም በልጇ በወዳጇ ኃይል ወደ ሰማይ የወጣችበት ያረገችበት፣ ወደ ሰማይ በወጣች ባረገች ጊዜ መላእክት ሊቃነ መላእክት ሊቀበሏት ከሰማይ የወረዱበት፣ እሷም በልጇ በወዳጇ ቀኝ በክብር የቆየችበት ታላቅ በዓል ነው። ይህ በዓል ከሱባኤ በኋላ የሚከበር በዓል እንደመሆኑ መጠን ከደስታ በላይ ደስታን፣ ከፍቅር በላይ ፍቅርን፣ ከክብርም በላይ ክብርን ለሰው ልጆች የሚያጎናጽፍ ታላቅ በዓል ነው። እግዚአብሔር ልጆች፣ እግዚአብሔር አምላካችን የወደቀውን የሰውን ልጅ ለማንሳት የመረጠው መንገድ ከእመቤታችን ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በእኛ ባህሪ፣ በእኛ መጠን፣ በእኛ አካል ተገልጦ ዓለምን ማዳን የድኅነታችን ምክንያት የሕይወታችንም መሰረት ከእግዚአብሔር ጋር የተገናኘንባት መሰላል፣ ከወዲያ ወዲህ የተሸጋገርንባት ድልድይ፣ የእሳት ባህርን ያለፍንባት መንገድ እመቤታችን ቅድስት ድንግል ማርያም ናት። እመቤታችን ለሰው ልጆች ባትሰጥ ኖሮ፣ እመቤታችን ለሰው ልጆች አምላካችን ባያዘጋጃት ኖሮ፣ እመቤታችንን እግዚአብሔር አምላካችን የድኅነታችን ምክንያት ባያደርግልን ኖሮ እንደ ሰዶም በሆን ገሞራንም በመሰል ነበር። ሰዶምና ገሞራ በኃጢአት ምክንያት በእሳት በድኝ ተቃጥለው የጠፉ ከተሞች ናቸው። ከተማው ብቻ አይደለም የጠፋ፣ የሰው ልጆች ሁሉ በዚያ የሚኖሩ ናቸው ከሎጥና ከቤተሰቡ በስተቀር። እኛ አባታችን አዳም ቢበድል፣ እናታችን ሔዋን ኃጢአት ብትሰራ፣ በቀድሞ በጥንተ ተፈጥሮ ሞት እንዳይስማማቸው አድርጎ፣ ንጽሐ ጠባይ እንዳያልፍባቸው አድርጎ የሰው ልጆችን በገነት ቢያስቀምጣቸው፣ የሰው ልጆች እግዚአብሔር ባስቀመጣቸው ስፍራ መገኘት መቆየት አልተቻላቸውም፣ ወደቁ። ይሄ ያልተቻለው ለሰው ብቻም አይደለም። መላእክትም በቀደመው ወራት አምላክነትን ሽተው ከፈጣሪያቸው ተጣልተው ወድቀው ርኩሳን መላእክት ተብለው ተጠርተው ዛሬ የሰው ልጆችን ሲፈታተኑ ኖረዋል። እነኚህ በሰማይ ያሉ መላእክት፣ በምድር ያሉ የሰው ልጆች ሁለቱም በተቀመጡበት ስፍራ መኖር ተስኗቸው ሳለ እመቤታችን ለድኅነት ስትሰጥ ለሰውም ለመላእክትም አርማ ምልክት ሆና እግዚአብሔር የሰው ልጆችን ማዳኑ፣ እግዚአብሔር የሰው ልጆችን መታረቁ፣ እግዚአብሔር የሰው ልጆችን ወደ ቀደመ ክብራቸው ማስገባቱ፣ እግዚአብሔር የጠፋውን ዓለም መመለሱ፣ እግዚአብሔር የተዋረደውን ዓለም ከፍ ማድረጉ፣ እግዚአብሔር በጨለማ የተዋጠውን ዓለም ወደ ብርሃን ማምጣቱ በእመቤታችን ምልክትነት እንዲታወቅ እሷን ከዚህ ዓለም ሁሉ ለይቶ መርጦ የድኅነታችን ምክንያት አድርጎ ሰማይን ከነግሱ ምድርንም ከነልብሱ ይዞ በማኅፀነ ማርያም አደረ። ክብር ምስጋና ለስም አጠራሩ ይሁን። የ5500 ዘመን መከራ፣ የ5500 ዘመን ፍዳ፣ የ5500 ዘመን ጨለማ፣ የ5500 ዘመን እርግማን የተለወጠው በእመቤታችን ነው። እመቤታችን የታሪካችን ቀያሪ ናት። የሰው ልጆች ታሪክ የኃጢአት ታሪክ በነበረበት ዘመን፣ የሰው ልጆች ታሪክ የበደል ታሪክ በነበረበት ዘመን፣ የሰው ልጆች ሕይወት ከእግዚአብሔር የመለየት ሕይወት በነበረበት ዘመን እግዚአብሔር አምላካችን ቸር ነውና ከአንስተ ዓለም መካከል እመቤታችንን መርጦ የድኅነታችን ምክንያት እንድትሆን፣ በሔዋን ምክንያት ወደ ዓለም የገባው ኃጢአት በእመቤታችን ምክንያት ዳግመኛ እንዲወጣ፣ በሔዋን ምክንያት የተዘጋው የገነት በር ዳግመኛ በእመቤታችን ምክንያት እንዲከፈት፣ በሔዋን ምክንያት ሞት የተፈረደላቸው የሰው ልጆች፣ በሔዋን ምክንያት ወደ ጨለማ ወደ መንጸፈ ደይን የወደቁ የሰው ልጆች፣ በሔዋን ምክንያት በእግረ አጋንንት የተቀጠቀጡ የሰው ልጆች፣ በሔዋን ምክንያት የጨለማ መጋረጃ የተጋረደባቸው የሰው ልጆች፣ በሔዋን ምክንያት ዲያብሎስ በእጁ ጨብጦ በእግሩ ረግጦ እንደ ገል ቀጥቅጦ እንደ ሰም አቅልጦ ሲገዛቸው የነበሩ የሰው ልጆች በእመቤታችን ምክንያት ነፃ እንዲወጡ አምላካችን እሷን ሰጠን። ክብር ምስጋና ለስም አጠራሩ ይሁን። የተወደዳችሁና የተባረካችሁ ኦርቶዶክሳውያን ምዕመናንና ምዕመናት፣ እግዚአብሔር ለሰው ልጆች ሁሉ ጸጋ ሰጥቷል። ነቢዩ ዳዊት ወሀብከ ጸጋከ ለእጓለ እመሕያው ለሰው ልጆች ጸጋን ሰጠ ካለ በጥንተ ተፈጥሮም ሰባት ሀብታትን አሳድሮ የሰው ልጆችን ፈጥሯል። ኢሳይያስም በ11ኛ ምዕራፍ ላይ እነኛን ሰባት ሀብታት ዘርዝሯል። የሰው ልጅ ምንም እንኳን ሀብትና ጸጋን ከእግዚአብሔር ያገኘ የነበረ ቢሆንም በኃጢአት ምክንያት ግን ጸጋው ተገፏል፣ ከክብሩ ተዋርዷል፣ የብርሃን ልብሱን አጥቷል። ከጨረቃ ደምቆ፣ ከከዋክብት ሞቆ አሸብርቆ፣ ከፀሐይም ሞቆ ሲኖርበት ከነበረው ስፍራ ልጅነቱን አጥቶ በመንጸፈ ደይን ወድቋል። በገነት ሲኖር የነበረ የሰው ልጅ በምድረ ፋይድ በዓለመ እንስሳ በዚህኛው ለእንስሳት በዘጋጀው ዓለም የሚመላለስ ሆኗል። እንስሳት አርደህ ብላን አልበህ ጠጣን ሲሉት የነበረ የሰው ልጅ በቀንዳቸው የሚወጉት አራዊትም የሚበሉት ሆኗል። ምድር ትታዘዝለት የነበረ የሰው ልጅ ሾህና አሜኬላ ታብቅልብህ ተብሎ ተረግሟል። እርግማን ያላገኛት፣ መርገበ ጌባል ያልወደቀባት፣ ንጽሐ ጠባይ ያላደፈባት እመቤታችን ድንግል ማርያም በሰጠችን ጊዜ ግን ይህ ሁሉ ኃጢአት አልፏል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እግዚአብሔር ልጆች፣ ጸጋማ ለሁሉ ተሰጥቷል። ለእመቤታችን ግን እግዚአብሔር ለፍጡራን ከሰጠው ጸጋ ያስቀረባት የለም። ሰው የሆነ እንደሆነ አንድ ጸጋ ይኖረዋል፣ ሌላኛውን ጸጋ ያጣል። እመቤታችን ከፈጣሪ ያጣችው አንዳችም ጸጋ የላትም። ለዚህ ነው ጸጋን የተመላሽ ሆይ ደስ ይበልሽ ብሎ ቅዱስ ገብርኤል በብስራቱ ጊዜ በጸጋ የተመላች እመቤት መሆኗን የነገረን። ይህ ጸጋ ከሰው ልጆች ጸጋ፣ ከሰው ልጆች ክብር የተለየ ነው። ይህ ጸጋና ክብር ከመላእክትም ክብር የተለየ ነው። ይህ ጸጋና ክብር ከሊቃነ መላእክትም ክብር በላይ የተለየ ነው። ከኪሩቤልና ከሱራፌል በላይም የእመቤታችን ክብርና ጸጋ ይበልጣል። ከነቢያትም ክብር የእመቤታችን ክብር ይገናል። ከሐዋርያትም ከጻድቃንም ከጳጳሳትም ከኤጲስቆጶሳትም ከቀሳውስትም ከዲያቆናትም ከደናግልም ከመነኮሳትም ክብር የእመቤታችን ክብር ይበልጣል፣ ይገናል። የዐቢ ክብራ ለማርያም እምኵሎሙ ቅዱሳን፣ እምክብረ ኵሎሙ ቅዱሳን ሲል ነው። የማርያም የድንግል ማርያም ክብሯ ከቅዱሳን ክብር ሁሉ በላይ ይበልጣል እንዳለ ቅዱስ ኤፍሬም በክብር የሚተካከላት የለም። በዚህም ምክንያት እግዚአብሔር አክብሯታልና መትሕተ ፈጣሪ ከፈጣሪ በታች፣ መልዕልተ ፍጡራን ከፍጡራን በላይ ሆና ሰውና እግዚአብሔርን እንድታስታርቅ የተመረጠች ሆናለች። መመረጧ ልዩ ነው። ሰው ለተጠራበት ዓላማ ጸንቶ መኖር ይከብደዋል። እመቤታችን የተጠራችበትን ዓላማ አጽንታ የኖረች ናት። ሥላሴ እሷን የፈጠሩበት፣ በሕሊናቸውም ያሰቡበት፣ እርሷንም ያዘጋጁበት፣ በሐና ማኅፀንም ያሳደሩበት፣ ወደዚህም ዓለም ያመጡበት፣ በቤተ መቅደስም ያኖሩበት፣ ኋላም ከልጇ ጋር 33 ዓመት ከ3 ወር የተመላለሰችበት፣ በቤተ ዮሐንስ 15 ዓመት የቆየችበት፣ በዚህ ሁሉ ጊዜ በእመቤታችን ሕይወት ውስጥ የታየ ክብር፣ የልጇ የወዳጇ ኃይል እነሆ ከፍጡራን መካከል ለማንም ያልተሰጠ፣ ለማንም ያልታደለ ስለሆነ እመቤታችንን ልዩ ያደርጋታል። የእመቤታችን ንጽሕና በሰው አንደበት ተነግሮ አያበቃም። የመላእክት አንደበት የእመቤታችንን ንጽሕና ተናግሮም አይፈጽምም። በርእይ በማየት ንጽሕት ናት። በነቢብ በመናገር ንጽሕት ናት። በመስማትም ንጽሕት ናት። በአጼኖ በማሽተትም ንጽሕት ናት። በጎ መለኮታዊ መዓዛ ካልሆነ በስተቀር ሌላ መዓዛ ለእሷ የሚስማማት አይደለም። መዓዛ መለኮቱ ሳይለያት በማኅፀኗ አምላካችን እግዚአብሔር ባደረ ጊዜ ሳትነዋወጥ አምላክን የተሸከመች እሷ ብቻ ናት። ሰማያት በፊቴ ንጹሐን አይደሉም አለ። ድንግል ግን በፊቱ ንጹሕ ሆና ተገኘች። ምድር ለእግሬ መረጋገጫ ብቁ አይደለችም አለ። አማናዊቷ ምድር ድንግል ማርያም ግን አምላክን በማኅፀኗ ቻለች። መላእክት እኔን አይተው መቆም አይቻላቸውም አለ።
እሷ ግን መልኩን አይታ ድምፁን ሰምታ እሳተ መለኮትን በማኅፀኗ ተሸክማ ድምፁ ሳያስፈራት ነበልባሉ ሳያቃጥላት የማይወሰነውን በማኅፀን ወሰነችው፣ የማይቻለውንም በማኅፀን ቻለችው። በዓለም መልቶ ከዓለም ተርፎ ይኖራል። በድንግል ማኅፀን ግን የዕለት ጽንስ ሆኖ አድሯል። በዓለም መልቶ ከዓለም ተርፎ ይኖራል። ይህንን ዓለም እንደ ጥና ቢሉ በጣቱ እንደ እንቁላል ቢሉ በመዳፉ ይይዛል። እመቤታችን ቅድስት ድንግል ማርያም ግን በማኅፀኗ ቻለችው። ይሄ በሆነ ጊዜ አልተነዋወጠችም። ቤተልሔም ሲወለድ ቤተልሔም ተነዋወጠች። ዮርዳኖስ በቆመ ጊዜ ዮርዳኖስ ወደ ኋላው ሸሸ። ደብረ ታቦር በወጣ ጊዜ ደብረ ታቦር እቀልጥ ቀልጥ አለ። ደብረ ዘይት በተቀመጠ ጊዜ ደብረ ዘይት ክርስቶስን መሸከም አልቻለም። የሦስት ክንድ ከስንዝር የ15 ዓመት ብላቴና የባሕርያችን መመኪያ የሁላችን የንጽሕናችን መሰረት የድኅነታችንም መገኛ የሃይማኖታችንም አክሊል የጽድቃችንም ቀለበት እመቤታችን ቅድስት ድንግል ማርያም ግን እሷ ቻለችው፣ ወሰነችው፣ ተሸከመችው። ክብር ምስጋና ለስም አጠራሩ ይሁን። ተፈትሖ ሳያገኛት ሴት ያለ ወንድ መጽነስ አይቻላት። እሷ ግን ያለ ወንድ ዘር አምላክን ጸንሳ ተገኘች። እንደ ንብ አውራ ይላል። ከቃል ድምፅ በተገኘ ጽንስ ትጸንሻለሽ፣ ትወልጃለሽ ባላት ጊዜ እፎኑ ይከውነኒ ዝንቱ እንዘ ኢየአምር ብእሴ፣ ወንድ ሳላውቅ እንዴት ይሆንልኛል? መንፈሰ እግዚአብሔር ቅዱስ ይመጽእ ላዕሌኪ፣ መንፈስ ቅዱስ ባንቺ ላይ ይመጣል ማለት ተለይቶሽ ያውቃል አይደለም። ዐቀባ መንፈስ ቅዱስ እምከርሠ እማ፣ ከእናቷ ማኅፀን ጀምሮ መንፈስ ቅዱስ ጠበቃት ይላል። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ፣ ከፈጠራት ጀምሮ በአንድስ እንኳን አደፍ ጉድፍ አላገኛትም። ፍጽምት ሆና ተገኝታለች። ፍጽምት ዘአልባ ርስሐት ይላታል ቅዱስ ያሬድ። አደፍ ጉድፍ ያልተገኘባት ንጽሕት አዳራሽ እመቤታችን ናት። እግዚአብሔር ከሰማይ ሆኖ ተመልክቶ ወደዚህ ዓለም አሻትቶ ዓለምን ሁሉ ጎብኝቶ ከሰውም ከመላእክትም ዘንድ ለእሱ እናትነት በቅታ የተገኘች እግዚአብሔር የመረጣት ማኅደረ መንፈስ ቅዱስ የወልድ ማደሪያ የአብ ሙሽራ የሥላሴ ቤት ወገኖቼ እመቤታችን ናት። የሥላሴ ልጅነት ለሰው ልጆች በምር በገሃድ የተሰጠው የማይወሰነው በድንግል ማኅፀን ስለተወሰነ ነው። የማይቻለው በድንግል ማኅፀን ስለተቻለ ነው። አዎ፣ ኪሩቤል ሱራፌል ዙፋኑን መሸከም አልተቻላቸውም፣ አይቻላቸውም። እመቤታችን ግን ተፈትሖ ሳያገኛት ዘር ምክንያት ሳይሆናት የአዳም የሔዋን በደል ሳይደርስባት በድንግልና ጸንታ ብትገኝ ድንግልናዋን ሳይፈታ አምላክ ኀደረ ውስተ ሥጋ ተሐውቅረ እንዘ ኢይትጋባእ በሙላድ። አምላክ መጣ ከሰማይ በድንግል ማርያም ማኅፀን አደረ። ያ ደካማ በሞተ ሥጋ ላይ ሞተ ነፍስ የተፈረደበት ሥጋ፣ ያ ደካማ ሱራፌል ከገነት አባረው በር የዘጉበት ሥጋ፣ ያ ደካማ ከገነት ተሰዶ ለጊዜው በደብር ቅዱስ ኋላም በመንጸፈ ደይን ወድቆ በነፍስ ሲኦል በሥጋ በዚህ ዓለም መከራ ሲንገላታ የነበረ ሥጋ፣ አንተ መሬት ነህ ወደ መሬትም ትመለሳለህ ተብሎ የተነገረለት ሥጋ በድንግል ማኅፀን መለኮት በተዋሃደው ጊዜ ገና መለኮት ሲዋሃደው የድንግል ማርያም ሥጋ በክብር በየማነ አብ በዘባነ ኪሩብ ተገኝቷል። ክብር ምስጋና ለእግዚአብሔር ለአምላካችን ይሁን። አምላካችን አረገ፣ አምላካችን ወጣ ስንል በማኅፀን ሥጋን ሲዋሃድ ለመለኮት በዚህ አለ በዚህ የለም፣ ለመለኮት ፊትና ጀርባ፣ ለመለኮት ላይና ታች፣ ለመለኮት ጠፈርና መሰረት፣ ለመለኮት ለማውረድ መንጠራራት፣ ለማንሳት ማጎንበስ፣ እንዲህ ሁሉ የለባቸውም። በዓለም ሁሉ የመላ ነውና ምሉዕ መለኮት ውሱን ሥጋ በድንግል ማኅፀን በተዋሃደ ጊዜ ትሞታለህ፣ ሞት ይገባሃል የተባለ ሥጋ ሥላሴን አንዱን አካል ተዋሂዶ ዓለምን የሚገዛ ሆነ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ለዚህ ነው እመቤታችን የድነታችን ምልክት ናት የምንለው። ለዚህ ነው እመቤታችን ከአምላካችን ጋር ያገናኘችን ድልድይ መርከብ መሰላል ናት የምንለው። የእግዚአብሔር ልጆች፣ አምላክን በማኅፀኗ በተሸከመች ጊዜ መላእክት ምስጋና እንኳን አላቋረጡበትም። የሚደንቅ እኮ ነው። እንዴት ቻለችው? አባ ሕርያቆስ በቀኝሽ በግራ ነው ወይስ በቀኝሽ በግራ ወይስ በቀኝ ነው? በየት በኩል ነው የእሳት ነበልባል መጋረጃ? እስመ ኍልቆ ሰብዓቱ በኀበ ርባያን ፍጹም ውእቱ ይላል መጽሐፍ። ሰባት የእሳት ነበልባል መጋረጃ ማለት ፊቱ እሳት፣ ልብሱ እሳት፣ መሰረቱ እሳት፣ ላዩ እሳት፣ ታቹ እሳት፣ ሁሉ እሳት በእሳት የሆነ አምላክ በማኅፀንሽ ወዴት ተተከለ? ወዴትስ ተዘጋጀ? የሚያንጸበርቅ ነደ እሳትን በማኅፀንሽ እንዴት ቻልሽው? እንዴትስ ተሸከምሽው? ብሎ በአንክሮ በማድነቅ ይናገራል። አዎ፣ ይሄ ከሕሊና በላይ ነው። ከሕሊና በላይ ነው። የ15 ዓመት ብላቴና ያውም ከነገሥታቱ አልመጣች፣ ከባለጸጎችም ቤት አልተገኘች። ድሆችን ወዶ ወደ ዓለም የመጣ ጌታ በድሆች መንደር የነበረችውን እመቤታችንን መረጠ። ሕዋሳቶቿንም ወደደ፣ እሷንም አከበረ፣ በማኅፀኗም አደረ። በዚህም የመላእክት እህታቸው ተባለች፣ በንጽሕና ትመስላቸዋለች። የመነኮሳት እናታቸው ተባለች፣ ለድንግልናቸው መሰረት እሷ ናትና። ለሰማዕታት አክሊል ተባለች፣ ሰማዕትነትን ያስተማረቻቸው በስደት ባርካ ሰጥታ የሰጠቻቸው እሷ ናትና። የሐዋርያት ሞገሳቸው ተባለች። ሐዋርያት ጌታቸውን ከተለዩ እሱም ወደ ሰማይ ካረገ በኋላ በማርቆስ እናት ቤት በማርያም ቤት ተሰብስቦ ሲጸልዩ እሷን ሞገስ አድርገው እሷን እያመሰገኑ መንፈስ ቅዱስን ቢጠባበቁ መንፈስ ቅዱስ ተሰጥቷቸው በ72 ቋንቋ ተናግረዋልና የነቢያት ትንቢታቸው፣ የሐዋርያት ስብከታቸው፣ የሊቃውንት ምስጢራቸው፣ የቅዱስ ያሬድ ዝማሬው እመቤታችን ቅድስት ድንግል ማርያም ናት። እኛን ያዳነን በእሷ በኩል ነው። ዘመድ የሆነችን እሷ ናት። ትምክህተ ዘመድነ ብለን የምንጠራት እንደዚህ ነው። መመኪያ ዘውዳችን ናት። ወንዶች እንኳን በሴቶች ይመኩ አልነበር እንዴ? በሴት ምክንያት ከገነት ወጣን፣ እግዚአብሔርን ያክል ጌታ ገነትን ታክል ቦታ አጣን ብለው ወንዶች በሴቶች ይመኩ ነበር። እመቤታችን ዓለምን ፈጥሮ የሚገዛውን፣ ይህንን ዓለም ካለመኖር ወደ መኖር ያመጣውን፣ ከመኖር ወደ አለመኖር የሚያሳልፈውን፣ መንግሥተ ሰማያትን ለሰው ልጆች የሚያድለውን፣ ኃጢአተኞችን በገሃነም የሚቀጣውን፣ እሷ ደግሞ ያለ ወንድ ዘር በጸነሰችው ጊዜ ሴቶች በወንዶች የሚመኩ ሆነዋል። እነሆ በእኛ ምክንያት ከገነት ብትወጡ ደግሞ በእኛ ምክንያት በባሕርያችን መመኪያ በድንግል ማርያም ዳግመኛ ገነት ገባችሁ አይደለም? ሔዋን ሞትን ወልዳ ወደ እናንተ ወደ ዓለም መከራ ብታመጣ ድንግል ማርያም ሕይወትን ሰጥታ ወደ ክብር መለሰቻችሁ አይደለም? ስለዚህማ መመካት የለም። መመካትማ የባሕርያችን መመኪያ በሆነች በእመቤታችን ነው ብለው ሴቶች የሚመኩባት ሆናለች። ስለዚህ ምክሖን ለደናግል ተብላለች። የደናግል መመኪያቸው እሷ ናት። የፍጥረት ሁሉ መመኪያ እሷ ናት። እሳተ መለኮት ያላቃጠላት እሷ ናት። ኪሩቤል ሱራፌል ያመሰገኗት እሷ ናት። እግዚአብሔር ያከበራት ያገነናት ያላቃት ያከበራት እርሷ ናት። የሰው ልጆች የመዳናችን ምስጢር እሷ ናት። እግዚአብሔር ልጆች፣ ስለ እመቤታችን ስንናገር፣ ስለ እመቤታችን ስናነሳ ጣዕሟ ከስሟ ከትርጓሜዋ ይጀምራል። እግዚአብሔር እመቤታችንን ሐናን ኢያቄምን ማርያም ያሰኛቸው እኮ በምንም አይደለም። ማርያም ብሂል ምህር ለመንግሥተ ሰማያት፣ ማርያም ማለት መንግሥተ ሰማያት መርታ የምታገባ ናት። አዎ፣ ሙሴ እስራኤልን 430 ዘመን የቆመ እየቆረጡ የተኛ እየፈለጡ ሲገዙበት ከነበረው ባርነት ባሕረ ኤርትራን ከፍሎ ቢያሻግራቸው ከጎዳና ሞት አሸንፎት ቀርቷል። ኢያሱ ቢረከበው ኢያሱ እየመራቸው ዮርዳኖስን ቢያሻግራቸው ኢያሪኮ ቢያደርሳቸው ሞት አሸንፎት እዚህ ዓለም ላይ አለ። ገና ትንሣኤ ይጠብቃል። እመቤታችን ምህር ለመንግሥተ ሰማያት ስትባል መንግሥተ ሰማያት መርታ የምታገባዋ እናታችን ሞት ያሸነፋት አይደለችም፣ ሞትን ያሸነፈች ናት።
ሕይወትን ወልዳለችና ሞት አያሸንፋትም። የትንሣኤው ባለቤት ክርስቶስ፣ የትንሣኤያችን በኩር ክርስቶስ በማኅፀኗ አድሮ ሰው ሆኖ በጠባብ ደረት በአጭር ቁመት ተወስኖ በመስቀል ሙቶ ሞትን አሸንፎ የሞትን መውጊያ የመቃብርን መዝጊያ አጥፍቷልና ድንግልን ሞት አልያዛትም። በዚህ መርሕለ መንግሥተ ሰማያት ተብላለች። ሙሴ የምድረ ርስትን በርቅ አያት፣ እመቤታችን በእጅ አደረገቻት። ገና በስነ ተፈጥሮ ታቦት ዘዶር በመንግሥተ ሰማያት የተገኘችው የብርሃን ታቦት ምሳሌዋ ነበረች። ዛሬ እመቤታችን በክብር በልጇ በወዳጇ ቀኝ አለች ማለት ነው። ስለዚህ የመንግሥተ ሰማያት መሪ፣ የመንግሥተ ሰማያት ፊት አውራሪ የሆነችን እመቤታችን ቅድስት ድንግል ማርያም፣ ማርያም ብሂል መርሕ ለመንግሥተ ሰማያት። አንድም ማርያም ማለት ሰረገላ ፀሐይ ማለት ነው። ሰረገላ ፀሐይ፣ የዚህ ዓለም ፀሐይ በስተ ምስራቅ ይወጣል፣ የረጠበውን ያደርቃል፣ የበረደውንም ያሞቃል። በስተ ምስራቅ የተባለች እመቤታችን ናት። ያ ሕዝቅኤል በ44ኛ ምዕራፍ ላይ ያየ ቀዩ ጎልማሳ ያንን የቤተ መቅደሱን በር ሳይከፍት ገብቶ ዳግመኛ ሳይከፍት ከወጣ በኋላ በራእይ ሆኖ ነቢዩ ሕዝቅኤል ሲያደንቅ፣ እውነት እልሃለሁ ይህ ቤተ መቅደስ እንደተቆለፈ እንደተዘጋ ይኖራል፣ የሰው ዘርም አይገባበትም፣ የሰራዊት ጌታ እግዚአብሔር ገብቶበታልና ተብሎ የተነገረባት ፀሐየ ጽድቅ ክርስቶስ የወጣባት አማናዊቷ ምስራቅ እመቤታችን ቅድስት ድንግል ማርያም ናት። የዚህ ዓለም ምስራቅ ምዕራብ ጨለማ ያሸንፈዋል። እመቤታችን ጨለማ የማያሸንፋት ምስራቅ ናት። አንድም ማርያም ማለት ተላአኪተ እግዚአብሔር ወሰብእ፣ በሰውና በእግዚአብሔር መካከል የሰው ልጆችን ልመና ወደ እግዚአብሔር፣ የእግዚአብሔር ቸርነት ወደ ሰው ልጆች የምታመላልስ፣ ከልጇ ከወዳጇ ተማልዳ የምትማለድ፣ ደግሞም ልመና ለሰው ልጆች ሁሉ የምታቀርብ ነው። ልመና ሲባል ዕለት ዕለት የምትለምን አይደለችም። ልመናስ እንኳንስ በእሷ በሌሎቹም የለባቸው። ጻድቃንኒ ይረክቡ ኵሎ ዘኀሠሡ በአቲ ስእለቶሙ ይላል መጽሐፍ። አዎ፣ እንኳንስ እመቤታችን ጻድቃን አንድ ጊዜ በገባላቸው ቃል ኪዳን ለምነው ያስምራሉ። አንድ ጊዜ ለሁል ጊዜ በገባላት ቃል ኪዳን በነሐሴ በየካቲት 16 ቀን ስምሽን የጠራውን መታሰቢያሽን ያደረገውን ባለው ቃል ኪዳን ስሟን የሚጠራውን መታሰቢያዋን የሚያደርገውን ይምራልና ተላአኪተ እግዚአብሔር ወሰብእ፣ ከእግዚአብሔር ያለ ቁጣን የምታስመልስ፣ የሰው ልጆችን ጭንቀት የምትፈታ፣ የሰው ልጆችን ሐዘን፣ የሰው ልጆችን እንባ የምታብስ ሲሉ ማርያም ብለው ስሟን ጠርተዋታል። አንድም ማርያም ማለት ማኅደረ መለኮት ማለት ነው። ማ የሚለው ቃል የመለኮት ማደሪያ ማለት ነው። ቀደሰ ማኅደሮ ልዑል፣ ነቢዩ ዳዊት በ45ኛ መዝሙሩ ቁጥር 5 ላይ ልዑል እግዚአብሔር ማደሪያውን ቀደሰ፣ እግዚአብሔር ውስተ ማእከላ ኢይትሀወክ፣ እግዚአብሔር በመካከሏ አለ አትናወጽም ማለት በተሸከመችው በማኅፀኗ ባደረ ጊዜ መለኮቱ አላስደነገጣትም፣ አላስፈራትም። የማይቻለውን የቻለች የእግዚአብሔር ማደሪያ የሥላሴ ማደሪያ አንቺ ነሽ። ር ማለት ርግብየ ይቤላ፣ ር ርግብየ ይቤላ። ርግብ የዋህ ናት፣ ኀዳጌ በቀል ናት። እመቤታችንም ከየውሃት በስተቀር ክፋት አታውቅም። ርኅራኄ ልብ ናት። ርኅራኄነቷ ለሰው ልጆች ብቻ አይደለም፣ ለእንስሳ ጭምር ታዝናለች። የወርቅ ጫማዋን አውልቃ የተጠማ ውሻ ያጠጣች እመቤት ናት። አኮ ለሰብእ ባሕቲቱ ማርያም ሠናይት እስመ ርትዕተ ልብ አንቲ ለኵሉ ፍጥረት ብሎ ደራሲው ተናግሯል። ለሰው ብቻ አይደለም፣ ለፍጥረት ሁሉ። አዎ፣ ሀብተ ሰማያት የተሰጠ ለእመቤታችን ነውና ለፍጥረት ሁሉ የምትራራ የምታዝን የዋሂት ርግብ፣ በልጇ ርግብነት የእሷ ርግብነት የተገለጠ የልጇ ርግብነትን ብዙ ማለት ይቻላል። በዚያ በኦሪቱ ቤተ መቅደስ ቀይሃን፣ ጸሊማን፣ ኮሳኩሳን አርጋብ ይኖራሉ። ከእነኛ መካከል ሌዋዊ አውታረ ደብተራን ይቆርጥብኛል ብሎ፣ አዎ፣ አንገቱን ቆርጦ ደሙን አፍስሶ ገድሎታል። ይሄ ምሳሌ ነው። ቀይሃን የተባሉ ነቢያት ናቸው። ደማቸውን አፍስሰዋል። ኮሳኩሳን አላቸው፣ በሐዘን ኖረዋል። ጻዕዳ የተባለው ግን ያ ርግብ ጌታ ነው። ጻዕዳ በመለኮቱ ወቀይሕ በትስብእቱ ይለዋልና ጌታ የሰው ልጆች ቢወድቁ በመስቀል ሰቅሎ ደሙን አፍስሶ ሥጋውን ቆርሶ አድኖናልና።
የርግብ እናቱ ርግብ እመቤታችን ናት። ስለዚህ ርግብየ ይቤላ፣ ያ ማለት ያንቃዕዱ ኀቤኪ ኩሉ ፍጥረት፣ ፍጥረት ሁሉ ወደ አንቺ ይጮኻል ይማልላል ማለት ነው። ወለገጽኪ ይትመሃለሉ አሕዛብ ብዑላነ ምድር፣ የምድር ነገሥታት ወደ አንቺ ይጮኻሉ አለ ነቢዩ ዳዊት በ44ኛ መዝሙሩ ቁጥር 11 ላይ የምድር ነገሥታት ሁሉ ወደ አንቺ ያንጋጥጣሉ ብሏል። ይሄ ማለት በምድር ላይ ያሉ የሰው ልጆች ሰአሊ ለነ ቅድስት ሳይሉ አያሉ። በአራቱ ማዕዘን ያሉ የሰው ልጆች ሰአሊ ለነ ቅድስት ብለው ሳይጠሯት አያሉ። ሰአሊ ለነ ቅድስት፣ ቅድስት ሆይ ለምኝልን። አይኑአ የሆነ እንደሆነ አእምሮውን ለቦውን በሕሊናችን በልቦናችን ሳይብን አሳድሪብን። አልፋውአ የሆነ እንደሆነ ለምኝልን ነውና የሰው ልጆች ሁሉ ወደ እሷ ለምልጃ የሚማልሉላት፣ ነገሥታት የሚገዙላት። አዎ፣ ቅዱስ ያሬድ በዝማሬው በዜማው ድርሰት እንደነገረን ይሰግዱ ለኪ ኩሎሙ ነገሥታተ ምድር፣ የምድር ነገሥታት ሁሉ ለአንቺ ይሰግዳሉ። ወይልሕሱ ጸበለ እግርኪ፣ የእግርሽንም ትቢያ ይልሳሉ ብሎ የተነገረላት የተናገረላት እርሷ ናትና ፍጥረት ሁሉ ወደ አንቺ ያንጋጥጣሉ ተብሎ ምማ መሳል ወመስጋድ ወመስተስርየ ኃጢአት፣ ያው እያማለደች ኃጢአትን የምታስተሰርይ፣ ለሰውና ለእግዚአብሔር ማደሪያ ቤት ሆና ታዕካ በምድር ታዕካ በሰማይ ተብላ በምድር መሰብሰቢያችን በሰማያም ደግሞ መገኛችን እሷ ሆና በምድር እንዲሁ እንደሰበሰበችን በሰማይ ደግሞ ዳግመኛ ልትሰበስበን ጠርታለችና ምሳል ወምስጋድ ወመስተስርየ ኃጢአት ማለት ነው ብሏል። አንድም ማርና ያም ነው። ማር በምድር ላይ ጣፋጩ ነው። ያም በገነት ያለ ምግብ ነው። በምድር ካለ ከማርም በሰማይ ካለ ከያምም እመቤታችን ትጥማለች፣ ትጣፍጣለች። ፍቅሯን በልቦናችን ጣዕሟን በአንደበታችን ያሳድርብን። እመቤታችን አምላክን እንደ መውለዷ እንደ ጸጋና ክብሯ ሞት ባልተገባት ነበር። ግና ምን ይሆናል? እዚህ ዓለም ላይ የቆየችው 64 ዓመት ብቻ። ይህን ሁሉ ንጽሕና፣ ሰው ተናግሮ የማይጨርሰው ቅድስና፣ መላእክት የሰው ልጆች ደቂቀ አዳም ጸሐፍት ቢሆኑ፣ ውቅያኖስ ባሕር፣ ምንጮች አፍላጋት ሁሉ ቀለም ቢሆኑ፣ እጽዋት በዓለም ላይ ያሉ ሁሉ ብርዕ ወይም መጻፊያ እንደ እስክሪብቶ እንበለው እንደዚያ ቢሆኑ፣ ስለ እሷ ተናግረው የማይጨርሱላት ተነግሮ የማያልቅላት ከሕሊና በላይ የሆነች እመቤት ምን ያደርጋል? 64 ዓመት ብቻ እዚህ ዓለም ቆየች። አገርማችሁ? 64 ዓመት፣ የ64 ዓመት በምድር ላይ የቆየችበት የቅድስና ሕይወት፣ እግዚአብሔርን የማገልገል ሕይወት፣ የአማኝነት ሕይወት፣ የመታዘዝ ሕይወት፣ ነያ አመቱ ለእግዚአ ኩሉ፣ እናት እንደሆነው ከምርጠኛ አገልጋዩ ስሆን አለሁለት ብላ የታዘዘች እመቤት፣ ልጇን በጀርባዋ ያዘለች። እናቶቻችን ልጅ በወለዱ ጊዜ አናት ይወርዳቸዋል ብለው በመዳፋቸው በመሃል እጃቸው ልጆቻቸውን ይይዛሉ፣ ያበጃጃሉ። ጌታ ከእመቤታችን በተወለደች ጊዜ ዓለምን በመዳፉ የያዘው እሷ በመዳፉ ያዘችው። ምን ትለዋለህ? ይሄን እንዴት ትገልጸዋለህ? ይሄን ምን አንደበት ይናገራል? ስለዚህ ምን አንደበት ይመሰክራል? ውድድር የለም እኮ፣ ንጽጽር የለም እኮ ምዕመናን። ዛሬ ዓለም ቢንጫጫ እውነት አይምሰላችሁ። ያልገባው ጠፍቶበት ጨልሞበት ሳለ በርቶብኛል የሚለው፣ በርቶልኛል የሚለው ምኑን በርቶለታል? ዓለምን በመዳፉ የያዘው በመዳፉ የያዘችው፣ ዓለምን የሚመግበውን በጡቶቿ መገበችው። ይገርማል እኮ። ኪሩቤል የሚሸከሙት ያውም በጸጋ እሷ በጀርባዋ እኮ አዘለችው። ምዕረ በዘባንኪ ወምዕረ በገቦኪ፣ አንድ ጊዜ በጀርባሽ አንድ ጊዜ በጎንሽ፣ ያውም እኮ እንደ ሕፃናት ጡት ብሎ እየጠየቀ እያለቀሰ ሰማይን ፈጥሮ ዓለምን አስገኝቶ ደግሞ በድንግል ጀርባ ሆኖ ግብፅ ተሰዶ በዚሁ እኮ እመቤታችን አለች። ቀራንዮ ሲወጡ መስቀሉ አጠገብ ማን ነበር? ሐዋርያት ሁሉ እኮ ፈርተው እሱን የገደሉ ይገሉናል፣ እሱን የሰቀሉ ይሰቅሉናል ብለው እኮ ተበትነዋል። እመቤታችን ግን ያንን መከራ ሲቀበል ከጎኑ ካጠገቡ ነበረች። አስተውሉ። ይሄ ጉዞ፣ ይሄ ሕይወቷ፣ አዎ 64 ዓመት ልጇ ፈቀደላት። እኔና እናንተ የማንኖርበትን ዕድሜ እንለምናለን። ዕድሜ መለመን ጥሩ ነው፣ ግን ዕድሜ ቢንዘላዘል ካልሰሩበት ዋጋ የለውም። በዕድሜያችን ስራ እንስራበት። ቅዱስ ቂርቆስ በ3 ዓመቱ ነው ጥንቅቅ ያለው። ቅዱስ ጊዮርጊስ በ27 ዓመቱ ነው ጥንቅቅ ያለው። ማቱሳላ ግን 969 ዓመት ኑሯል። እስኪ ምን ሰራ የሚል ታሪክ አንድ ንገሩኝ ከመጽሐፍ ቅዱስ። እድሜ ቢረዝም ምን ያደርጋል? 64 ዓመትም በዓላማ ነው የኖረችው። ስለዚህ ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ አለ። አቤቱ ወደ ዕረፍት ተነስ ነው። እመቤታችን 64 ዓመት ስትቆይ በተለይ 15ቱን ዓመት ከጌታችን መቃብር እየሄደች ታለቅስ ነበር። ምቀኞች አይሁድ ወደ ጌታ መቃብር ገብታ እንዳታለቅስ፣ እንዳታነባ፣ እንዳትጸልይ፣ ስለ ሰው ልጆች እንዳትለምን፣ ኃጢአተኞችን ይቅር እንዳታስብል፣ እዚህ መቃብር ቦታ እንዳትደርስ ብለው ከለከለዋት። መላእክት ከበው እያመጧት ዓይናቸው እየታወረ እሷ ግን ገብታ እየጸለየች ትመለስ ነበር። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። አዎ፣ ቀን ቢደርስ አንዷ የፈርስ ነው። ጥር 21 64ኛ ዓመቷ በደረሰ ጊዜ አምላካችን እግዚአብሔር እመቤታችን ቅድስት ድንግል ማርያምን ልወስድሽ ነው አላት። ልወስድሽ ነው አላት። ወዴት? ከዚህኛው ዓለም ወደዚያኛው ዓለም፣ ከሚያረጀው ዓለም ወደማያረጀው ዓለም፣ ከሚጠፋው ዓለም ወደማይጠፋው ዓለም፣ ከጊዜያዊው ዓለም ወደ ዘላለማዊው ዓለም ላሸጋግርሽ ነው አላት። እመቤታችን ለሐዋርያት ነገረቻቸው። ሐዋርያት እግዝእትነ አይቴ ተሐውሪ፣ እናታችን እመቤታችን ወዴት ትሄጃለሽ አላት።